ራዕይ የሕይወታችሁን ዓላማ ለመፈጸም ቁልፍ ነው። የየትኛውም ሰው ብትሆንም፣ የምትኖርበት ሀገር የትም ቢሆን የግል ዓላማ አለ። እያንዳንዱ ሰው ከአንዱ ጋር ይወለዳልና እግዚአብሔር እያንዳንዱን ሰው የፈጠረው ልዩ የሆነ ራዕይ አለው። እርሱ ለአንተ ሌላ ማንም ሊፈጽመው የማይችል ትልቅ እቅድ አለው። አሳዛኙ ነገር ብዙ ሰዎች ራዕያቸውን ሳያውቁ መላ ሕይወታቸውን የሚመሩ ናቸው። እንዴት ሸክላውን ማስወገድና በውስጣችሁ ያለውን ወርቅ መቅረጥ ይቻላል? ለዚህ ዓለም የምታደርጉት ልዩና ግላዊ ስጦታዎች ንጹሕ ወርቅ እንዲበራ ህልማችሁ፣ ተሰጥኦአችሁንና ምኞቶቻችሁን የህይወት ራዕያችሁን በማወቅና በማሟላት ሂደት ውስጥ ሊጣሩ ይችላሉ። የአንተ ራዕይ ምንድን ነው? ሁል ጊዜ ለማድረግ የምትፈልገው ምንድን ነው? የልብህ ፍላጎት ምንድን ነው? ህልምህ ምንድን ነው? ራዕይን በግልጽ ማየት ስትጀምር የህይወትን ዓላማ መፈጸም ትችላለህ። እግዚአብሔር በእያንዳንዱ ሰው ውስጥ ለህይወት ዓላማና ለህይወት ትርጉም ለመስጠት የተነደፈ ራዕይ አስቀምጧል። ከስጋዊ ዓይኖች በላይ የማየት ችሎታ ያለው ብቻ ሳይሆን ሊሆን የሚችለውን ለማየትና እውን ለማድረግ መመልከት ይቻላል። ራዕይ በሰው ልብ ውስጥ በእግዚአብሔር አነሳሽነት የተፈጠረ ጽንሰ ሐሳብ ነው። እግዚአብሔር ለሰው ልጆች የሰጠው ትልቁ ስጦታ እይታ ብቻ ሳይሆን ራዕይ ነው። እይታ የአይን ተግባር ነው። ራዕይ ግን የልብ ተግባር ነው። እይታ ሊኖርህ ይችላል፣ ነገር ግን ምንም አይነት ራዕይ ከሌለ ወደ እጣ ፋንታ ለመድረስ ከባድ ሊሆን ይችላል። በታሪክ ውስጥ እድገት ላይ የተደረሰው ገና እነዚህ ያልነበሩ ነገሮችን ያዩ ሰዎች ብቻ ነው። ራዕይ ከመምጣቱ በፊት የወደፊቱን የማየት ነው። የእጣ ፋንታን አእምሮአዊ ምስል ነው። ባየነው ነገር ብቻ እንዳንኖር እግዚአብሔር ለሰው ልጆች የራዕይን ስጦታ ሰጠው። ዓላማውን በእምነት እናያለን። መጽሐፍ ቅዱስ ውስጥ ስናይ እምነት ልታከናውናቸው የምትፈልጓቸውን ነገሮች ዋና አካል ነው። ሌሎች ማየት የማይችሉበት ጊዜም እንኳን ማየት የምትችሏቸው ነገሮች ማስረጃ ነው። ገና እነዚህ ያልሆነውን በማየት ብቻ አዲስ ነገር ፈጠራንና አስደሳች የሆነውን ወደ ህልውናው ማምጣት ይችላሉ። ለእውነተኛ ባለራዕዮች የራዕያቸው ምናባዊ ዓለም በዙሪያቸው ካለው ተጨባጭ እውነታ የበለጠ እውነትነት አለው። የዲዝኒ ወርልድ ልክ እንደተከፈተና አንድ ጉዞ ብቻ እንደነበረው የሚገልጽ ታሪክ አለ። ዋልት ዲዝኒ በግቢው ላይ ባለ አግዳሚ ወንበር ላይ ተቀምጦ ነበረ። ወደ ጠፈር የሚመለከት ይመስላል። ሳሩን እያስተካከለ ያለው አንዱ ሰራተኛው አጠገቡ መጣና "ጌታዬ፣ እንዴት ነህ?" አለው። ሰውየውን ሲያይ ደህና አለና ማፍጠጡን ቀጠለ። ስለዚህ ሰውየው "አቶ ዲዝኒ፣ ምን እያደረክ ነው?" "ተራራዬን እየተመለከትኩኝ ነው" ሲል መለሰ። ዋልት ስለዚህ ተራራ ለአርክቴክቶቹ ነገራቸው። ሲናገር የተናገረውን ነደፉ። ከዚያም እቅዳቸውን አዘጋጁ። ዋልት የጠፈር ተራራ ከመገንባቱ በፊት ስለሞተ ሲሰራ አላየውም። ስፔስ ማውንቴን ሲያልቅ ገዢውና ከንቲባው ተገኝቶ ነበረ እና የዋልት ባለቤትም እዛ ነበረች። ከወጣቶቹ አንዱ ሊያስተዋውቃት ተነስቶ "ሚስተር ዋልት ዲዝኒ ይህንን ተራራ ለማየት ዛሬ አለመገኘታቸው በጣም ያሳዝናል። ነገር ግን ሚስቱ እዚህ በመምጣቷ ደስ ብሎናል" አለ። ወይዘሮ ዲዝኒ ወደ መድረክ ወጣች። ህዝቡን ተመለከተችና በተግባርም ይህንን ወጣት ማስተካከል አለብኝ አለች። "ዋልት አስቀድሞ ተራራውን አይተዋል። አሁን እያየኸው ያለኸው አንተ ነህ" አለችው። በሕይወት ውስጥ በጣም ኃይለኛው ኃይል የራዕይ ኃይል ነው። አንድ ወጣት በኢኮኖሚክስ ክፍል የኮሌጅ ወረቀት በአንድ ሌሊት የመልእክት እይታውን ሲሰራ ፕሮፌሰሩ ቀይ እስክሪብቶ ወስደው ሲሰጡትና የማይሆኑትን ነገሮች አታልም ብለው ወረቀቱ ላይ ጻፉ። ወጣቱ ትምህርቱን ትቶ ፌዴራል ኤክስፐርት ጀመረ። ዛሬ ፕሮፌሰሩ የት እንዳሉ ይገርመኛል ይላል ባለታሪኩ። ራዕይ ዕጣ ፋንታን ይወስናል። የማይቻለውን ሲመለከቱና ሊፈጸም እንደሚቻል ሲያምኑ የማይቻለውን ለማድረግ እንዲችሉ ያደርጎታል። ስለዚህ ራዕይ ለወደፊት ቁልፍ ነው። በግማሽ ሰዓት በጨዋታ እየተሸነፉ ያሉ የእግር ኳስ ቡድኖች ምን እንደሚያጋጥማቸውን አስቡ። ተጫዋቾቹ ወደ ማረፊያ ክፍል ለእረፍት ሲሄዱ ከአሰልጣኛቸው ጋር ይገናኛሉ። አሰልጣኙ የተወሰኑ የጨዋታ ስልቶችን ይቀይራል እና ምን ማከናወን እንደሚችሉ በመንገር ጥሩ ንግግር ይሰጣቸዋል። ተመልሶ ሲወጡ ሙሉ አመለካከታቸው የተቀየረ ይመስላል። ጨዋታውንም ያሸንፋሉ። በሕይወታችሁ ውስጥ የትም ብትሆኑ፣ እድሜያችሁ ምንም ይሁን ምን፣ ለእናንተ ግማሽ ሰዓት ሊሆን ይችላል። የሕይወታችሁ ስልቶች እንደገና መገምገምና ዓላማህን በመፈጸም ላይ ማተኮር ይችላሉ። ይህ ፖድካስት በሕይወታችሁ ውስጥ አስፈላጊውን ማስተካከያ እንድታደርጉና ለወደፊቱ እንዴት እቅድ ማውጣት እንዳለባችሁ እንድታውቁና ከዚህ ቀደም እንቅፋት የሆነባችሁን ተመሳሳይ ስህተቶችና ውሳኔዎችን እንድታቆሙ።
እንድታቆሙ ይረዳችኋል እና እንደሚከተሉት ያሉ ወሳኝ ጥያቄዎችን ይመልሳል። የእኔ ራዕይ ምን እንደሆነ እንዴት ማወቅ እችላለሁ? ብዙ ፍላጎቶች አሉኝ። ምን ማድረግ አለብኝ? ለራዕይ መሰናክሎች ለማሸነፍ አንዳንድ ስልቶች ምንድን ናቸው? በሕይወቴ ውስጥ ቅድሚያ የሚሰጣቸውን ነገሮች እንዴት ማስቀመጥ እችላለሁ? ሌሎች ህልሜን ሲተቹ ምን ማድረግ አለብኝ? እንዴት ነው ራዕዬን ተጨባጭ እውነታ ማድረግ የምችለው? አንድ ታዋቂ የሥነ ጽሑፍ ባለሙያና የወንጌል ሰባኪ በዚህ ጉዳይ ላይ ታሪኩን ያጋራናል። ከዓመታት በፊት በገና ሰሞን እኔና ባለቤቴ ልጆቻችንን ወደ አንድ ትልቅ የአሻንጉሊት መደብር ወሰደን። በዚያን ጊዜ ልጄ ቻይሮ የ4 ዓመት ልጅ ነበረ እና አይኖቹ የሚወዛወዝ ፈረስ ሲመለከቱ ነበሩ። ወደ ላይ ወጣና የፈረስን ጆሮ አጥብቆ በመያዝ ወዲያና ወዲህ ማወዛወዝ ጀመረ። ከጥቂት ደቂቃዎች በኋላ እሱን ለማውረድ ሞከርኩ። እሱ ግን ተናደደ። ልንሄድ ስንዘጋጅ እሱ አሁንም በዚያ በሚወዛወዝ ፈረስ ላይ ጥሩ ጊዜ ያሳለፈ ነበረ። ስለዚህ ለመጨረሻ ጊዜ በሱቁ ስንመላለስ እንዲቀጥል ተፈቀደለት እና ለልጃችን የመሄድ ሰዓቱ መድረሱን ነገርናት። ተመልሰን ስንመጣ ቻይሮ በፍጥነት እየጋለበው ነበር። በዚያ ጊዜ ለግማሽ ሰዓት ያህል ሄዶ ነበረ እና በላብ በስብሶ ነበረ። እሱን እየተመለከትኩኝ ሳለ እግዚአብሔር እንዲህ ያለኝ ያህል ተሰማኝ። ብዙ ሰዎች የሚኖሩት እንደዚህ ነው። ጠንክረው እየሰሩ ነው፣ ጉልበታቸውንና ላባቸውን እያፈሰሱ፣ ነገር ግን በሕይወታቸው ውስጥ ምንም እውነተኛ እድገት አያገኙም፣ የትም አይሄዱም። ዓለማችን በሥራ የተጠመዱ ግን በመጨረሻ ውጤታማ ወይም እርካታ የሌላቸው ሰዎች ተሞልታለች። ብዙ እየሰሩ ነው፣ ጊዜና ጉልበታቸውን እያጠፉ፣ ነገር ግን ትንሽ ጥቅም እያገኙ ነው። በዚህ ምክንያት ሕይወታቸውን በድካም ያሳልፋሉ፣ ነገር ግን ለማስተካከል ምንም አይነት መንገድ አይፈጥሩም። አሃዛዊ መረጃዎች እንደሚያሳዩት በዩናይትድ ስቴትስ ውስጥ ያሉት በርካታ ሰዎች ከስራና ከህይወት እርካታ ጉዳዮች ጋር እየታገሉ ነው። እዚህ ጋር ራሳችንን መጠየቅ ያለብን ጥያቄ ስራችን ከእኛ ችሎታና ስብዕና ጋር የሚጣጣም እንደሆነ ይሰማናል? የዘመናዊው ህብረተሰብ አጣብቂኝ ውስጥ አንዱ ዕለት ተዕለት ህይወት ውስጥ ትርጉም ያለውና ዓላማ ማጣት ይመስላል። አንዳንድ ሰዎች አቅማቸውን እያሟጡ እንዳልሆነ ጠንቅቀው ያውቃሉ። ስራቸውን ስለሚጠሉ ሰኞን ፈርተው ቅዳሜና እሁድ ይኖራሉ። ሙሉ ህይወታቸውን ያተኮረ የሚመስለው በስራ ላይ የሚያጋጥማቸውን ወጥመድ ነፃ የሚወጡባቸው 2 ቀናት ውስጥ ብቻ ነው። ብዙ ሰዎች በሕይወታቸው ረኩም አልረኩም የመጨረሻ ግባቸው ጡረታ መውጣት ነው። ሆኖም የተወለድነው ስራ ለመፈለግ፣ ለመጋባት፣ ቤት ለመግዛት፣ ልጆች ለማሳደግ፣ ስራ ለመቀየር፣ ጡረታ ለመውጣትና ለመሞት ብቻ ነው ወይስ ከዚህ በላይ ህይወት አለ? በቀጣይ episode እንቀጥላለን።